እንደምን አላችሁ? ይህ በውቻን ኢትዮጵያ ወደ እናንተ የሚቀርብላችሁ የታዳጊዎች ፕሮግራም ነው። ኢየሱስ ለእናንተ ማን ነው? ብዙ ሰዎች የራሳቸውን ብዙ ትርጉም ይሰጡታል አይደለ? ነገር ግን ኢየሱስ ለእናንተ ማን ነው? አንድ ታሪክ ልንገራችሁ። አራት ሰዎች አይናቸው ታስሮ የሆነን እቃ እንዲናገሩ ወይም ደግሞ ይሄ የዛን እቃ ምንነት እንዲገልጹ ተደረጉና ዝሆን ነበረ እንዲገልጹ የተቀመጠው እቃ፣ ነገር ግን እነሱ አያውቁም ነበር ምን እንደነበረ። እና አንደኛው መጥቶ አፍንጫውን ነካውና ይሄ ነገር እባብ ነው ብሎ ተናገረ። ከዛ አንደኛው መጣና ደግሞ እግሩን ነካው። ከዛ እግሩን የነካው ሰውዬ ደግሞ አረ ይሄ ነገር ዛፍ ነው ብሎ ተናገረ። ከዛ አንደኛው መጣና ጆሮውን ነካው። ከዛ ጆሮውን የነካው ሰውዬ ደግሞ ይሄ ነገር ፋን ነው ብሎ ተናገረ። ከዛ መጨረሻ ያለው ሰውዬ ደግሞ መጣና ከጎኑ ነክቶት ይሄ ነገር ግድግዳ ነው ብሎ ተናገረ። እና ሁሉም ሰዎች በራሳቸው መንገድ ትክክል ነበሩ። ነገር ግን ማናቸውም ቢሆን የትክክለኛውን የዝሆኑን ገጽታ ሊናገሩ አልቻሉም ነበረ። በአሁኑም ደግሞ ውይይታችን ኢየሱስ ማን ነው የሚለውን ምንወያይ ይሆናል። ከዛም ደግሞ በመቀጠል አንድ መዝሙር ሰምተን እንመለሳለን። አሁን ወደ ውይይቱ እንሄዳለን።
ጤና ይስጥልኝ ታዳጊዎች እንዲሁም ወጣቶች ፕሮግራማችን የምትመለከቱ በሙሉ፣ ይህ የማዕዘን ድንጋይ የተሰኘው የሰንበት ትምህርት የምናጠናበት የታዳጊዎች ሰንበት ትምህርት የምናጠናበት ፕሮግራማችን ነው። ዛሬ የማወያያችሁ እኔ ረድኤት ዘውዴ ስሆን አብረውኝ ደግሞ የሚወያዩ እንግዶች አሉ። ራሳቸውን ያስተዋውቃሉ።
ስሜ አዲሱ ጌታቸው ይባላል። ከጎፋ ሰባተኛ ቀን አድቬንቲስት ቤተክርስቲያን።
ስሜ ዳዊት ብርሃኑ እባላለሁ። ከጎፋ Seventh Adventist Church።
ረድኤት ወንድሙ ከጎፋ ሰባተኛ ቀን አድቬንቲስት ቤተክርስቲያን።
እሺ፣ እንኳን ደህና መጣችሁ። ጥሪያችንን አክብራችሁ ስለመጣችሁ እናመሰግናለን እያልን ወደ ትምህርታችን እንሄዳለን። ዛሬ የምንማረው ትምህርታችን ሰባተኛ ሰንበት ትምህርት ሲሆን ርዕሱም ደስ የሚል ርዕስ ነው ያለው፣ ኢየሱስ ማን ነው ይላል ጥያቄ ነው። ሁላችሁም ኢየሱስ ማን ነው የሚለውን ጥያቄ የምንመልስበት ፕሮግራም ስለሆነ ይህንን ጥያቄ እስቲ ለራሳችሁ እየጠየቃችሁ አብራችሁን እንድትከታተሉን እንጋብዛችኋለን። ወደ ውይይታችን ከመግባታችን በፊት በጸሎት እንጀምራለን። አዲሱ በጸሎት ትመራናለህ።
እንጸልይ። እግዚአብሔር ሆይ በሰላም ስለዋልክ እናመሰግንሃለን። እግዚአብሔር ሆይ በመንገዳችን ስለጠበቅከን እናመሰግንሃለን። እግዚአብሔር ሆይ አሁን ደግሞ ስንማር ደግሞ ያንተ ቃል እንድታስተምረን፣ ለሁሉም ደግሞ ወንጌል የሚስፋፋበት፣ እግዚአብሔር ሁሉም አይተው ደግሞ አንተን የሚያመሰግኑበት እንዲሆን እንለምንሃለን። እግዚአብሔር ሆይ እሷም ስታስተምረን እግዚአብሔር ሆይ እሷንም ደግሞ እንድትገስጻት ከናፍሯችን በእሳት እንድትነካ እንለምንሃለን። እግዚአብሔር እኛም ስናወራ ደግሞ ፍርሃትና ግድየለሾችን እንድናስወግድ እንለምንሃለን። በሁሉም አንተ ክበር በኢየሱስ
አሜን አሜን። እግዚአብሔር ይባርክ አዲሱ። ዛሬ እንግዲህ እንደተናገርኩት የምንማረው ሰባተኛው ሰንበት ትምህርታችን ሲሆን ይህም ኢየሱስ ማን ነው የሚል ርዕስ ይኖረዋል። ወደ ትምህርታችን ከመሄዳችን በፊት ከዚህ ታሪክ ጋር የሚገናኝ አንድ ታሪክ ላካፍላችሁና ከዛ በዛ ታሪክ ተነስተን እንወያያለን ማለት ነው። ይህ ታሪክ እንግዲህ የተፈጠረው በሁለተኛው ዓለም ጦርነት ጊዜ ነበረ። በዴንማርክ ሀገር ላይ ነው የተፈጠረው እና በዴንማርክ ሀገር ላይ በ20ኛው ክፍለ ዘመን ላይ ንጉስ King ክርስቲያን የሚባል ንጉስ ነበራቸው ዴንማርክ ሀገር። እና ከጀርመን ሀገር ጋር ጦርነት ከፈጠሩ በኋላ የጀርመን ሀገር በአሸናፊነት የዴንማርክን ሀገር ይቆጣጠራታል እና የጀርመን ወታደሮች ሙሉ የዴንማርክን ሀገር ሙሉ ይቆጣጠሯታል። ግን ደግሞ አንድ ነገር ማግኘት አልቻሉም ነበረ። ንጉሳቸውን የዴንማርክን ንጉስ ማግኘት አልቻሉም ነበረ። ሙሉ ሀገሪቷን የናዚ ወታደር ወይም የጀርመን ወታደር ተቆጣጥሮት ግን ንጉሱን ማግኘት አልቻሉም ነበረ። የሚያስገርመው ነገር እዚህ ጋር ነው የሚገኘው። ንጉሱ ግን ሁል ጊዜ ጠዋት ጠዋት normal ልብስ ለብሶ በፈረስ ይንቀሳቀሳል። ሙሉ ከተማዋ ላይ ይዞራል፣ ከተማውን ይመለከታል። የዛ ሀገር ሰዎች ራሱ ያውቁታል፣ ሰላም ይሉታል ምናምን እና የናዚ ወታደሮች ግን still አላገኙትም ነበር። እሱ ግን ሁል ጊዜ ጠዋት ጠዋት እየተነሳ ከቤቱ ሙሉ ከተማውን ይዞር ነበረ። ለምንድን ነው ሊያውቁትና ሊቀበሉ ያልቻሉት የነበረው? Even ሰዎች ራሱ ይሄ እኮ ነው ንጉሳችን፣ ይሄ እኮ ነው ንጉስ ሲሉ አይ ይሄማ አይደለም ውሸት ነው ይሉ ነበረ ይባላል የጀርመን ወታደሮች። እና ይህን መቀበል የከበዳቸው የነበረበት ምክንያት ዋነኛ ነገር ምንድን ነው? ንጉስ ሲባል እነሱ አእምሯቸው ውስጥ ይስሉት የነበረው ንጉስ በብዙ ወታደር ታጅቦ ተሸፋፍኖ ዘውድ አድርጎ ወይ ደግሞ ካባ ለብሶ በብዙ ድራማ ነው አይደለም የሚንቀሳቀሰው። እኛ ራሱ ንጉስን ስናስብ ልክ እንደዛ ነው ይጠብቁ የነበረው። እና ይህ ሰው ግን normal እንደኛው የሚለበሰው ልብስ እየለበሰ በፈረስ ከተማውን እየዞረ ግን በቃ ንጉሱን አላገኘንም እያሉ የናዚ ወታደሮች ብዙ ነገር እንዳሳለፉ ታሪክን ስናጠና እናገኛለን። እና ልክ እንደዚሁ ደግሞ መጽሐፍ ቅዱሳችን ላይ ኢየሱስ ክርስቶስ ወደ ምድር የሰውን ስጋ ለብሶ ወደ ምድር ከመጣ በኋላ አይሁዳውያን እስራኤላውያን ኢየሱስ ክርስቶስን መቀበል ሲከብዳቸው እንመለከታለን አይደለ? ዛሬ የምንመለከተው ክፍል ይሄ ነው የሚሆነው። እና ለምን ይመስላችኋል? ከዚህ ታሪክ ጋር ማያይዛችሁ ኢየሱስ ክርስቶስን መቀበል ለምን የከበዳቸው ይመስላችኋል? ከዳዊት እንጀምርና ወደ ሌላ እንመጣለን።
ክርስቶስን ያልተቀበሉት እስራኤላውያን ያልተቀበሉት ምክንያት ምንድነው? ምን ነበር? እነሱ የጠበቁት በሀብታም ቤት እንደሚወለድ፣ ያው እሱም የሀብታም ልጅ ሆኖ ያው እንዲወለድ የፈለጉት ቦታ ሁላ ተዘጋጅቶ ነበር። እኔ መሲሁ ይመጣል ሲባል ቦታ ሁላ ተዘጋጅቶ ነበር። እነሱ የጠበቁት እነዚህ ሀብታም ቤት ይወለዳል ብሎ ነበር የጠበቁት። ከጠበቁት አንፃር እሱ የተወለደ ምንድነው? በአህያዎች ጋጣ ውስጥ ነው የተወለደ። ደግሞ በዮሴፍ ቤት አንዴ ምስኪን የሆነ ሰው ቤት ነው የተወለደ። ስለዚህ እነሱ ያሰቡት ሳይሆን ቀረ። በስጋዊ ሀሳብ ያሰቡት ሳይሆን ቀረ። ሲቀር ምን አሉ? ክርስቶስ እኛማ ይሄ የምናውቀው የዮሴፍ ልጅ አይደል እንደ ባለፈው የተወለደ፣ እኛ እያየን የተወለደ፣ በድሃ ቤት ተወልዶ አዳጊ ያደገው አይደል እንዴ? ከእኛ መካከል የመጣ ነው፣ እንደ ሰው ነው የተወለደው። ስለዚህ እሱ ንጉስም አይደለም እያሉ እየዘበቱበት ነበረ። ደግሞ በብዙ ምክንያት በሀገሩ ላይ ገዢው አይከበርም ብሎ ክርስቶስ እንደተናገረ በእነሱ ውስጥ ክርስቶስ አይከበርም ነበር። ለምን? ክርስቶስን እንደ አዳኝ፣ እንደ አምላክ፣ እንደ ፈጣሪ አድርጎ አልተቀበሉም ነበር። የነሱ አእምሮ ሁሌም የሚያስበው ምንድነው? ክርስቶስ የተወለደበትን ቦታ ጋጣውን ስለሚያስበው ምንድነው? እንደ አዳኝ አድርጎ አይቆጥሩም። ሁሌም የነሱ ሀሳባቸው የስጋዊ ሀሳብ ስለሆነ የመንፈሳዊ ሀሳብ ስለሌላ ከዚህ በፊት መንግስት የሆኑት ገዢዎች የሆኑት ያው ንጉስ የሚሆነው ምንድነው? እስራኤላውያንን በቃ ነፃ የሚያወጡት። ዳዊትን ስትመለከቱ ዳዊት ምን አደረገ? ሁሉንም ሀገር ደምስሶ ምናምን በቃ እስራኤላውያንን ነፃ ያወጣቸዋል። ሲያወጣ ነበር። ያንን ነው የፈለጉት እንጂ እነሱ በቃ ምድር ላይ ስልጣኑን ይዞ ክርስቶስ በቃ እነሱን ያ እንደ ምትክልነት ምናምን ለማስቀመጥ ምናምን ነገር ከሱ ታች ሆነን እኛም በዳኝነት ወንበር እንቆማለን፣ በቃ እንቀመጣለን ከሱ ጋር፣ በቃ በምድራዊ በጠፊ ነገር እኛም በቃ እንኖራለን ብለው ነው ስላሰቡ ክርስቶስን መናቅ ጀመሩ። ግን ከነሱ ጀርባ እየሰራ የነበረው ማን ነበር? ሰይጣን ዲያብሎስ። ያንን አስተሳሰብ አምጥቶ በእነሱ ላይ እንዲሆን ያደርጋቸዋል። እነሱ ግን ምን ይሆናሉ? ያንን ሳያውቁ ይሳሰቱ ነበር። ክርስቶስ ግን ያንን አውቆ ምን ይላል? እኔ የመጣሁት እናንተን ለማዳን ነው። እኔ ለዓለም ብርሃን ነኝ። እኔን ተከተሉ ስላቸው እምቢ እያሉ ነበረ። ያንን ነገር አላስታውሱም ነበረ። ባለማስታወሳቸው የተነሳ ክርስቶስ አይሁዳውያን ጥሎ ሄዷል፣ አልፏል። ወደ ሌላ ዓለም በአሕዛብ ወንጌል ለዓለም ሁሉ ደርሷል። ስለዚህ በዛ ምክንያት እድሉ ከነሱ አምልጧል።
እውነት ነው። እግዚአብሔር ይባርክ ዳዊት። ልክ ነው የተናገርከው ነገር። ታሪካችንም ላይ እንዳየነው ሰዎች ስንባል የምድር ነገር ነው አደለ የሚታየን። እስራኤላውያንም ይጠብቁ የነበረው በቃ ከንጉስ ቤት የሚወለድ፣ እነሱን ከባርነት ነፃ የሚያወጣቸው፣ ከሮም ግዛት ነፃ የሚያወጣቸውን ሰው ነበረ expect የሚያደርጉት የነበረው። ምድራዊ ነገር ነበረ የሚፈልጉት የነበረው። በቃ ከፍ ብሎ የሚታይ ንጉስን ነበር የሚጠብቁት። ነገር ግን ያ አልሆነም ነበረ። ኢየሱስ ክርስቶስ የተወለደው በምንድን ነው?
በበረት ውስጥ ነበር አይደል? ከበጎች ጋር በአህያዎች ጋር አንድ ላይ ማለት ሌላ normal ሰው ራሱ የማይወለድበት ቦታ ከሁሉ ዝቅ ብሎ ኢየሱስ ክርስቶስ ግን በበረት ውስጥ ነበር የተወለደው እና ይህንን መቀበል በጣም ሲከብዳቸው እንመለከታለን። ሰዎች በጣም እግዚአብሔር የሚያስበውና ሰዎች የሚያስቡት በጣም ይለያያል። በብዙ ጊዜ ሰዎች ሁሌ ምንድን ነው የሚያዩት? ምድራዊ ነገርን ነው የሚያዩት። ምድራዊ ብልጭልጭ ይሸውዷቸዋል ሰዎች እና እግዚአብሔር ግን ሰማያዊውን ነገር እንድናይ ይፈልጋል። ልክ እንደነዚህ ሰዎች እንደነዚህ ወታደሮች ወይ ደግሞ መጽሐፍ ቅዱሳችን ላይ እንዳሉት እንደ እስራኤላውያን ኢየሱስ ክርስቶስን በምድራዊ ነገር እየመዘን ነው ሳናውቀው ልንቀር እንደምንችል ያስተምረናል ማለት ነው። እስቲ ከሰጡት ምክንያቶች ውስጥ የተወሰኑትን እንመልከት። ዮሐንስ ምዕራፍ 7 ከቁጥር 41 እስከ 43 ረዱ ታነቢልናለሽ። አዲሱ ደግሞ ማርቆስ ምዕራፍ 6 ከቁጥር 3 ታነብልናለህ። ከረዱ እንጀምርና።
እሺ፣ ይህ በእውነት ነብይ ነው አሉ ሌሎች ሰዎች። ይህ ክርስቶስ ነው አሉ። ሌሎች ግን ክርስቶስ ነው ከገሊላ ይመጣል፣ ክርስቶስ ከሆነ ከገሊላ ይመጣል። ክርስቶስ ከዳዊት ዘር ዳዊት ከነበረበት መንደር ከቤተልሔም እንደሚመጣ መጽሐፍ አላለምን አሉ።
እሺ፣ እግዚአብሔር ይባርክሽ። አዲሱ ማርቆስ ምዕራፍ 6 ቁጥር 3።
ይህ የአናጢው አይደለምን? የማርያም ልጅ የያዕቆብ እና የዮሴፍ የይሁዳና የስምዖን ወንድም አይደለምን? እህቶቹስ እዚያው እኛ ዘንድ አይደለሙን? ከዚያም የተነሳ ተሰናከሉበት ይላል።
እግዚአብሔር ይባርክ። እሺ።
እና ደግሞ ይህ ደግሞ እነዚህ እናውቃቸዋለን፣ የእህቶቻችን እኮ ናቸው። ይህ በበረት የተወለደ እኮ ነው። እኛ ግን እሱ ግን የመጣው ከሰማይ ነው እና ደግሞ ሰማይ ደግሞ የከበረ ቦታ ነው። ግን እዚህ ለምን የከብት ማደሪያ የሆነ ላይ ለምን ተወለደ ብለው የተሰናከሉበት ለዛ ነው እና ከእሱ ጋር ያልተስማሙት።
እግዚአብሔር ይባርክ። ልክ ነው። ረዱም ያነበበችልን አዲሱም ያነበበልን ነገር የሚነግረን አይሁዶች እስራኤላውያን ኢየሱስ ክርስቶስን ያልተቀበሉበት ምክንያት፣ ኢየሱስን ያላወቁበት፣ በፊት ለፊታቸው መጥቶ የሰማይና የምድር ፈጣሪ የሆነ የዓለማት ገዢ የሆነ አምላክ፣ ዓለምን ከጨለማ ወደ ብርሃን ሊጠራ የመጣ አምላክ በፊት ለፊታቸው መጥቶ ያልተቀበሉበት ምክንያት ነው አይደለ? ረዱም ስታነብልን ምን ብለው ይጠብቁ ነበረ ይላል። ከቤተልሔም እኮ ነው የሚመጣው የሚለው፣ እንዴት ከገሊላ ይመጣል እያሉ ይናገራሉ አይደል? እንደገና አዲሱ ደግሞ ያነበበልንን ደግሞ ስንመለከት ምን ይላል? እነዚህ እህቶቹ የምናውቃቸው እኛ ጋር ያሉ አይደሉ እንዴ? የአናጺው ልጅ አይደል? የዮሴፍና የማርያም ልጅ እናውቃቸዋለን እኮ፣ እንዴት ከእነሱ ይመጣል እያሉ ሲናገሩ እንመለከታለን። እና እንደገና ዮሐንስ 1:46 ላይ ከናዝሬት በጎ ነገር ሊወጣ ይችላልን ብለው ደግሞ ሲጠይቁ እንመለከታለን። እነዚህ ሁሉ ምንድን ነው የሚያሳዩት? አይሁዳውያን ወይም እስራኤላውያን ኢየሱስ ክርስቶስን ላለመቀበል ይሰጡት የነበረው ምክንያቶች ናቸው። ያስቀምጡት የነበሩ ምክንያቶች ናቸው። ላለመቀበል ምድራዊ የሆኑ ወይ ደግሞ አውቀዋለሁ፣ የቅርብ ሰው እኮ ነው፣ የሰፈራችን ልጅ እኮ ነው እያሉ ኢየሱስ ክርስቶስን ላለመቀበል ብዙ ምክንያቶችን ሲያቀርቡ እንመለከታለን አይደለ? ዛሬስ ቢሆን ወደ እኛ ሕይወት እናምጣውና ዛሬስ እስቲ እናንተ ያላመኑ ጓደኞች ይኖራችኋል አይደለ? በትምህርት ቤት ሊሆን ይችላል፣ በሰፈር ውስጥ የምታገኟቸው ሰዎች ይኖራሉ አይደለ? እነዚያ ሰዎች ኢየሱስ ክርስቶስን የማያውቁ ሰዎች ሊሆኑ ይችላሉና ኢየሱስ ክርስቶስን ላለማወቃቸው የሚያስቀምጡት ምክንያቶች ምን ምን ይመስላችኋል? ምን ያስቀምጣሉ? ኢየሱስን አላቀውም፣ ኢየሱስን አልቀበለውም፣ ኢየሱስ አምላክ አይደለም ብለው ሲናገሩ አይሁዳውያን እንደዚህ ይላሉ። እነዚህ ሰዎች እና የእናንተ ጓደኞች ወይ ደግሞ የምታውቋቸው ሰዎች ምን ብለው የሚያስቀምጡ ይመስላችኋል? የአሁን ጊዜ ሰዎች።
የአሁኑ ትውልድ አሁን እኔም ጨምሮ ስታይ አሁን ከሌላ እምነቶችም ስናይ አሁን ክርስቶስን እንደዚህ እናምን ማለት ምክንያት የዛኔም የነበረው ምክንያት አለው። በአይሁዳውያን ዘንድም የነበረው ምክንያት ነበር። የዛኔ አሁንም የዛኛው ተመሳሳይ ምክንያት አሁንም አለው። ምክንያቱም ምንድነው? እነሱ ክርስቶስን አሁንም ቢሆን ክርስቶስን ያመነ ሰው፣ ክርስቶስን ብቻ አምኖ የኖረ ሰው ምንድነው? በዚች ምድር ላይ መከራ እየተቀበለ ነው የሚሄደው። መከራ እየተቀበለ ችግርም ሁሉም ነገርም አለው። ክርስቶስን አንድ ሰው ሲቀበል የራሱ አዳኝ አድርጎ ሲቀበል ሁሉም ነገር አለው። ደስታም ብቻ ሆኖ አይኖርም። ስለዚህ ምንድነው ክርስቶስን ስንቀበል ያንን ነገር መልካሙን ብቻ ለመቀበል ብቻ አይደለም፣ ሁሉንም መከራንም መልካም መልካም ነገርንም ሁሉንም እግዚአብሔርን አመስግነን ከእሱ ጋር ጸልያን የምንሄድበትን መንገድ ስላለው ነው። ምንድነው የዛኔ የነበረው የክርስቶስን ሕይወት የዛኔ ስታዩት ምንድነው እንድንወደው እንዶ እንትን አልነበረም። ምንድነው መልክ ምናምን ነገር አልነበረም። ለሰው በቃ ቆንጆ የሆነ ነገር ምናምን ነገር አለ፣ የእሱ አይነት ነገር አለ። አሁን ለምሳሌ አሁን በዚህ ዘመንም ምንድነው ያው ለአይን አምሮ የታየውን ነገር ብቻ ለጊዜያዊ የሆነን ነገር ብቻ ስለምናይ ምንድነው የክርስቶስን ፈለግ መከተል አንችልም። እውነት የት ነው ብለን መመርመር አንችልም። ምንድነው ያንን ነገር ጊዜያዊ ነገር ካየነው አሁንም ብቸገርም ምንም ብልም ክርስቶስ እኔን ነገ ስለሚያሳርፈኝ ነገ መልካሙን ነገር ስለሚያመጣልኝ በእኔ ህይወት ላይ ብዬ የሚያምን ቢሆን በዚህ ትውልድ እኔ አንደኛ የሆንኩት እኔ ሰው ሆኜ የኖርኩ ያሉት ሰው እንደኔ እየኖረ ያለውም ሰው ያው እንደዚህ ሲያምን ምን ይሆናል? በቃ ክርስቶስ እሱን ይረዳል እንደሚረዳ። አሁን ዮሐንስ ራእይ ላይ ምን ይላል? 10:10 ላይ ምዕራፍ 10 ቁጥር 10 ላይ ምን ይላል? ያንንም ያችንን መጽሐፍ ተቀብዬ ስበላው ምን ሆነ? በአፌ ጣፈጠች፣ ወደ ሆዴ ሲወርድ ምን ሆነ ግን መረራ። ያንን ምን ነው የሚያሳየው? ስሰማው ሰምቼ እንትን ስል ተደሰትኩ፣ የሚያስደስት ነገር ነው። ግን ክርስትናን ኑሮን ሲጀምር ግን የሚከብድ ነገር ነው። እግዚአብሔርን ጸልዬ ካልሄድኩ ካልወጣው የሚከብድ ነገር ነው። የክርስትና ኑሮ ይከብዳል እንደ ማለት ነገር ነው ማለት ነው። በዚህ ዘመን ምንድነው ያንን አምነን መቀበል አለብን። ችግርም እንዳለው ደስታም እንዳለው ሀዘንም እንዳለው አምነን ካልተቀበልን በቀር እንደው በተድላ በጭፈራ ምናምን በቃ በዳንስ ያልሆነውን ነገር በቃ በመናገር እንደዚህ ትሆናለህ፣ ውጭ ሀገር ትሄዳለህ ምናምን ተደላድለህ ትኖራለህ ምናምን ነገር ብቻ ከሆነ በሱ ላይ ብቻ ትኩረት ካረግነው ክርስትና ኑሮ ተብሎ አይጠራም። ክርስትናንም እየኖርን ነው ብለን ማለት አንችልም። አሁን ለምሳሌ ወርቅ የራሱን ወርቅነቱን የሚያስታውቀው በምንድነው? እሳት ውስጥ ገብቶ ከእሳት ውስጥ ከወጣ ምንድነው ወርቅ ነው ይባላል። እሳት ውስጥ ገብቶ ግን ወርቅ ሆኖ ምንም ሆኖ ከተቃጠለ ምንም ወርቅ ተብሎ አይጠራም። የሌላ ነገር ነው፣ ላስቲክ ፕላስቲክ ነገር ነው ተብሎ ነው የሚቆጠረው። ስለዚህ እኛም ፈተና ውስጥ ገብተን መውጣት አለብን። እግዚአብሔርን ጸልየን ከእግዚአብሔር ጋር ሆነን አንተ እንደምታወጣን እኛ እናውቃለን ብለን አምነን መውጣት አለብን። ስለዚህ እኛ በዚህ ዘመን ላይ ያለነው ትውልድ እግዚአብሔርን ስለማናምን እንጠራጠራለን። ስለዚህ በእግዚአብሔር ላይ ማመን አለብን።
እግዚአብሔር ይባርክ። ከተናገርከው ውስጥ በጣም የወሰድኩት ነገር ምንድን ነው? ኢየሱስን ሰዎች የማይቀበሉበት ዋነኛ ምክንያት በአሁን ጊዜ ያለን ሰዎች በጣም የምንፈተንበት ነገር ምንድን ነው? መከራ ሲበዛ፣ ችግር ሲበዛ ኢየሱስማ ካለ ለምን እንደዚህ ይሆናል የሚል አመለካከት ይመጣል አይደለ? እና በቃ መከራ ስለበዛ እያሉ የአሁን ጊዜ ሰዎች ኢየሱስ ክርስቶስን አይቀበሉትም። አዳኝ አይደለም፣ አዳኝ ቢሆን ኖሮ ያድነኝ ነበረ። ትዕግስት ማጣት አለ በዚህ ጊዜ። በዘመን መጨረሻ ያሉ ሰዎች ይላል የእግዚአብሔር ቃል ትዕግስት አልባ ይሆናሉ ይላል እና ትዕግስት የሌለን ሰዎች እየሆንን ነው። ለዛ ኢየሱስ ክርስቶስን አናምንም። ኢየሱስ ክርስቶስን አዳኝነቱን አምላክነቱን እንዳንቀበል አንደኛ ሰይጣንን በዛው ይገፋፋናል። እንደገና የዚህ የምድር መከራና የምድር ችግር ኢየሱስ ክርስቶስን እንዳናውቅ ያደርገናል ማለት ነው። ኢየሱስ ክርስቶስን አሁን ላይ ያሉ የማያውቁት ሰዎች ብዙ ምክንያትን ይሰጣሉ ለምን እንደማያምኑበት አይደለ? ለምሳሌ ኢየሱስ ክርስቶስ ነብይ ነው እንጂ አምላክ አይደለም still የሚሉ ሰዎች አሉ፣ እንደ አይሁዳውያን ማለት ነው። አይሁዳውያን ደግሞ still አሁንም ያሉ አይሁዳውያን ምን ብለው ያስባሉ ይላል፣ ኢየሱስ ክርስቶስ መጀመሪያም አልመጣም፣ እና ይሄ ተነስቷል ተብሎ የሚወራው ነገር አስክሬኑን ስለሰረቁት ነው እንጂ አልተነሳም። ገና የመጀመሪያው ምጽአት የሚጠብቁ በእስራኤል ሀገር የሚገኙ አይሁዳውያን እንዳሉ እናውቃለን አይደል? እና ኢየሱስ ክርስቶስን ላለማመን ሰዎች ብዙ ምክንያት ይሰጣሉ። እና ከሚሰጡት ምክንያቶች ደግሞ አንዱ በዚህ ምድር ላይ ለምን መከራ በዛ፣ ለምን ችግር በዛ፣ ኢየሱስ ክርስቶስ አዳኝ ከሆነ፣ ኢየሱስ ክርስቶስ እኛን የሚወደን ከሆነ፣ ለእኛ ከተሰቀለልን ለምን ታዲያ ከመከራችን አያድነንም? እንዲህ ስንሰቃይ ለምን ዝም ይላል? ኢየሱስ ክርስቶስ ባይኖር ነው፣ ኢየሱስ የለም ብለው ያስባሉ። ነገር ግን ያ እውነት አይደለም። እኛ እንደ እግዚአብሔር ልጆች የኢየሱስ ክርስቶስ ተከታዮች ነን የምንል፣ እግዚአብሔርን እናውቃለን የምንል ደግሞ ስለ ኢየሱስ ጥልቅ የሆነ መረጃ ሊኖረን ይገባል። አንዳንዴ እናንተም እንግዲህ ታዳጊዎች ናችሁ። በቤተሰብ ኢየሱስ ክርስቶስን ዝም ብለን ክርስቲያን ስለሆኑ ብቻ፣ ኢየሱስ ክርስቶስ አምላክ ነው ስላሉን ብቻ አምነን ተቀብለን የምንመላለስበት ብዙ ጊዜ አለና ግን እያንዳንዳችን የምንጠየቀው ለግላችን ስለሆነ ኢየሱስ ክርስቶስ ለእኔ ማን ነው ማን ነው ብለው ሰዎች ቢጠይቁኝ ምን እላለሁ የሚለውን ነገር ለራሳችን መመለስ አለብን። ቤተሰቦቻችን ስለተከተሉ ሳይሆን እውነት ኢየሱስ ክርስቶስን አውቀነው ነው ልንከተለው የሚገባው የሚለውን ሰንበት ትምህርታችን ዛሬ ያስተምረናል። እስቲ ይህንን ጥያቄ ልጠይቃችሁ። አንድ ሰው መጥቶ፣ ሶስታችሁንም ነው የምጠይቃችሁ። አንድ ሰው ኢየሱስ ክርስቶስን ጭራሽ የማያውቅ ነው ወይ ጓደኛችሁ ሊሆን ይችላል። ስለ ኢየሱስ ጭራሽ ሰምቶ ማያውቅ ሰው መጥቶ እስቲ ኢየሱስ ማን ነው ብሎ ቢጠይቃችሁ ምን ብላችሁ ነው የምትመልሱለት? ከረዱ ልጀምር። ኢየሱስ ማን ነው ቢልሽ አንድ ሰው መጥቶ ምን ብለሽ ነው የምትመልሽለት?
ኢየሱስ ማለት የዓለም ብርሃን ነው። በዮሐንስ 8:12 ላይ እንደተቀመጠው እኔ የዓለም ብርሃን ነኝ ይላል እና ኢየሱስ ክርስቶስ ለእኛ ብርሃን ነው እና ብርሃን ሊሆነን እንደመጣ፣ ሊያድነን፣ ከሞት ነፃ ሊያወጣን፣ ከብዙ ነገሮች ሊያድነን ሊታደገን እንደመጣ እነግረዋለሁ።
እግዚአብሔር ይባርክሽ። እሺ አዲሱስ?
እኔ የምለው ሀሳብ አንድ ሰው የማያውቅ ከሆነ ስለ ኢየሱስ መጀመሪያ በቃ ስለ እኛ እንደፈጠረን ስለ ፍጥረቱ እና በሰባተኛው ቀን እንዳረፈ የእሱ እረፍት እንደዛ ነው ብለን እና ሌላ ደግሞ ስለ ኃይሉ ስለ ታምራቱ በሙሉ መናገር። ለምሳሌ እንደ እስራኤላውያን ግብፃውያን ከኋላ ሲመጡባቸው ቀይ ባህርን እንደከፈለው እሱን ታሪክ ነግረን ስለሱ ኃያልነት እና ስለሱ ክብር ተናግረን ያን ሰው በቃ ወደ እሱ ለመመለስ እሱን መናገር አለብን። ሌላ ደግሞ ተራራን የሚነቅልን፣ ሌላ ቀይ ባህር ውሃን ያሻገረ ጠላቶቻቸውን በዛ በውሃ ውስጥ ያስቀምጦን እንትን እንዲል በቃ መጽሐፍ ቅዱስን ማስነበብ እና ማለማመድ፣ ከዛም በዛ ላይ ደግሞ የዲያብሎስን ስራ ደግሞ እንዲተው፣ ኃጢአትን እንዳይሰራ፣ አስርቱን ትእዛዛት በሙሉ እንዲያከብር እና ይሄንን እናገራለሁ።
ትነግረዋለህ። እሺ እግዚአብሔር ይባርክህ። ዳዊት?
ያው አንድ ሰው መጥቶ እኔን ቢጠይቀኝ ያው ስለ እምነት የማያውቅም፣ ያው የት እንዳለው የማያውቅም። አሁን ክርስቶስን ያላወቀ ሰው የት እንዳለው የማያውቅም፣ ስለ ራሱ ኑሮም አያውቅም። ለምንድነው? መቼ እንደሚሞት፣ መቼ ከሞት እንደሚነሳ፣ ሰማይ እንዳለው ተስፋ እንዳለው፣ በሱ ላይ ተስፋ እንዳለው አያውቅም። ለዛ ሰው እኔ ምን መሆን አለበት? መጀመሪያ እኔ ራሴ ብርሃን መሆን አለበት። እኔ ራሴ የበላሁትን፣ አንድ ሰው የበላሁትን ምግብ ይመስላል። አንድ ሰው እኔ አሁን እየበላሁ ያለሁት ምንድነው? መጽሐፍ ቅዱስን እያጠናው በቃ መጽሐፍ ቅዱስን አውቃለሁ ከእሱ በላይ ስለሚያውቅ ምንድነው ያ መጽሐፍ ቅዱስ በተግባር ማሳየት አለብኝ። ከእሱ ጋር ስውልስ እኔ እንደዚህ ክርስቶስ እንደዚህ ነው ታምራት ይሰራል ምን ያደርጋል ብዬ ባልናገር እንኳን እኔ የምኖርበት ኑሮ ራሱ ለዛ ሰውየው ምን ያደርጋል? ይገልጣል። እንዲያብራራ እንዲብራራ ያደርጋል። ያንን ነገር መግለጽ አለብኝ። የኔ ኑሮ እኔ እንዴት ነው የምኖረው? በዚች አለም ላይ ስኖር እንደ ክርስቶስ ሆኜ ነውስ እንዴት ነው የምኖረው? ክርስቶስ እንዳስተማረ ነውስ? እኔ አሁን ለምሳሌ ህጉን እየጣስኩ፣ ሁሉንም አስርቱ ትእዛዛትንም እየጣስኩ፣ እሱ ጋር ሆኜ በቃ እሱ እያለም በቃ እየተሰዳደብኩ ምናምን በቃ እንደዚህ ክርስቶስ ያድናል ምናምን ብዬ ብናገር ያ ሰው ላይሰማ ይችላል። እኔን ላይሰማኝ ይችላል። ስለማይሰማን ምን አደረገ? ክርስቶስ እንዳለው እናንተ የአለም ብርሃን ናችሁ ጨውም ናችሁ ተብለን እንደተናገርነው እኛ ጨው መሆን አለብን።
ጮጮነቱን መልኩን ካጣ ምንድነው? እንደ አፈርም ነው የሚጣለው ተብሎ እንደተጻፈ እንደ አፈር ይጣላል። ምንድነው ያ ሰውየው ምን እኛን መረዳት የሚችለው በኑሮ ነው። ክርስቶስን ሰው እየተከተለ የነበረው በምንድነው? ከአፍ የሚወጣው ቃል ይልቅ በኑሮ ነው። እሱ ኖሮ ያሳየው ኑሮ ነው እንጂ ክርስቶስ የሚባለው ስሙ ራሱ እንደ ተራ ስም አይደለም። ለኛም ለሰውም ስም አለ። አሁን ለምሳሌ እኔ ስም አለኝ፣ የራስን የቻለው ስም አለኝ። አሁን ለምሳሌ እኔ የሚኖረው ኑሮ ሌላ ሊሆን ይችላል፣ ስሜ ግን መልካም ሊሆን ይችላል። ክርስቶስ ግን እንደዛ አይነት አልነበረም። ክርስቶስ ስሙ ነው። ስሙ ራሱ ኑሮ ነው። ስሙ ራሱ የምታየው አሁን የሚለዋወጥ የሚቀያየር አይደለም። ስሙ ራሱ የተጠራ ስሙ ራሱ እሱ ራሱ ስም ያለው ምንድነው? የሚኖረው ኑሮ ራሱ ነው ስሙ እሱ። ስለዚህ ያንን የሚኖረው ኑሮውን ስም መሆን ስለቻለ ምንድነው ሰው ሁሉ እየተከተለ ነበር፣ እሱን እየወደደ ነበር፣ ጥያቄም እየጠየቁ ነበር። ለምን ያንን ነገር እኛ ብንችልስ እያሉ ደቀ መዛሙርቱም እየጠየቁ ነበር። በእምነት ይቻላል ሁሉም ብሎ እያስተማራቸው ነበር። ለምን ያንን ሰው ለማስተማር እኔም ከፈለኩ ራሴን ልኑርና ያንን ሰው ማስተማር ይችላል። እኔ ግን ካልኖርኩ ለዛኛው ሰው አስተምራለሁ ብዬ ምንም ብጥር ምንም ቢሆን ግን ሁሉም ነገር ከንቱ ሆኖ ይቀራል። ምንድነው ሌላ ነገር ይሄንን ለማድረግ ከማድረጌ በፊት ምንድነው ፍቅርም ያስፈልጋል። ጳውሎስ እንዳለው ፍቅር ዳገቱን ቁልቁለቱን ቢሄድ ቢወርድ ራስን ቢቧጭር ሁሉም ነገር ቢያደርግ ቢለፋ ስለ ክርስቶስ ቢሞት ምን ቢሆን ያንን ሁሉ ባደርግ ግን ፍቅር ከሌለ ምንድነው ከንቱ ነው ይላል። ፍቅርንም ማሳየት አለብኝ። በምንኖረው ህይወት ሁሉ እግዚአብሔርን ገልጠን በቃ በእኛ ላይ እግዚአብሔር እንድታይ። አሁን ለምሳሌ ጓደኛ የሚዋሽ ከሆነ አይ ውሸት እኮ ነው አትዋሽ ብዬ እነግረዋለሁ። ለምንድን ነው ምን ነው ምክንያቱ ብዬ ብሎ ይጠይቀኛል። ያንን ነገር ስጠይቀኝ እንደዚህ እንደዚህ ብዬ ማስረዳት እችላለሁ። ያንን ነገር ከእሱ ጋር አብሬ የሚዋሽ ከሆንኩ አንድን ሰውም የሚያም ከሆንኩ ምንድነው ከእሱ ጋር እኛ በቃ ህይወቱም አልነገረኝም። በአፌ አውጥቼ እንደዚህ የምናገረው ነገር ምንም ፊደል ይገዳል፣ ግን እግዚአብሔር ጸጋው ምን ያድናል ይላል። እሱን በህይወቴ በኑሮዬ መለወጥ እችላለሁ።
እግዚአብሔር ይባርክ። ሁላችሁም ጥሩ አድርጋችሁ ገልጻችሁታል። ኢየሱስ ማን ነው ቢላችሁ አንድ ሰው መጥቶ የምትመልሱለትን መልስ ገልጻችሁታል እና ረዱ ከብርሃን አንጻር አድርጋ ገልጸዋለች። የዓለም ብርሃን መሆኑን እገልጽለታለሁ። ለአንድ ሰው መጥቶ ኢየሱስ ማን ነው ቢለኝ የዓለም ብርሃን መሆኑን እገልጽለታለሁ። አዲሱ ደግሞ የዓለማት ፈጣሪ እንደሆነ ኃያልነቱን፣ ብርታቱን ሁሉ እነግረዋለሁ ብለዋልና ዳዊት ደግሞ ትንሽ የተለየ ሀሳብ አንስቶ ከምናገረው ነገር ይልቅ ሕይወቴ እውነት ኢየሱስን ያሳያል ወይ፣ ፍቅር እሰጠዋለሁ ወይ ለዛ ሰው የሚለውን ነገር መጀመሪያ በሕይወቴ ነው ልመሰክርለት የምፈልገው። ኢየሱስ ማን ነው የሚለውን ነገር በሕይወቴ ኢየሱስን እንደማቅ ማሳየት እፈልጋለሁ ብሏልና ሁላችሁም እግዚአብሔር ይባርካችሁ። በጣም ጥሩ ሀሳብ ነው ያነሳችሁት እና ዳዊት ያነሳኸውን ሀሳብ በጣም ጥሩ ነው። Like እውነት ኢየሱስን እናውቃለን እያልን የምንመላለስ ሰዎች ከሆንን እውነት ደግሞ ካወቅን ያ ነገር በህይወታችን ምን ማለት አለበት? መገለጥ አለበት። እናንተ የዓለም ብርሃን ናችሁ እንደሚል እግዚአብሔር ቃል ብርሃናችን በሰዎች ሁሉ ፊት ምን ሊል ይገባል? ሊበራ ይገባል ማለት ነው። ወደ ውይይታችንን ወደ መጨረሻ እያመጣን ነው። እስቲ ኢየሱስ ክርስቶስ ስለ ራሱ ያላቸው ነገሮችን ተመልክተን እንጨርሳለን። እውነት ኢየሱስ ማነኝ ነው ያለው ታዲያ? መጽሐፍ ቅዱሳችን ላይ ኢየሱስ ማነኝ ብሎ ገልጾልናል ከሚሉት እና ኢየሱስ ብዙ ቦታ ላይ ስለ ራሱ የገለጸበት ነገሮች አሉና ሰንበት ትምህርታችን ግን በጥቂቱ የተወሰኑትን ብቻ ነው የሚጠቅሰው። እነሱን ተመልክተን እንጨርሳለን። ዮሐንስ 8:12 ላይ ሁላችሁም አንዳንድ ጥቅስ ታውጥታችሁ ታነቡልኝና በአጭሩ እሱን ታብራሩልኛላችሁ። ዮሐንስ 8:12 አዲሱ ያነብልኛል። ዮሐንስ 10:7ን ታነብልኛለህ። እሺ፣ ዮሐንስ 8:12ን ደግሞ ዳዊት ያነብልኛል። ዮሐንስ 10:11ን ደግሞ ረዱ ታነብልኛለች። እና በራሳችሁ ቋንቋ ይህንን ጥቅስ ኢየሱስ ማን ነው የሚለውን ነገር ኢየሱስ ማን ነኝ እያለ እንደሆነ የተረዳችሁትን ታብራራላችሁ።
ስለዚህ እውነት እላችኋለሁ የበጎች በር እኔ ነኝ። ደግማለሁ። ስለዚህ እውነት እላችኋለሁ፣ ዳግም እላችኋለሁ፣ እውነት እላችኋለሁ የበጎች በር እኔ ነኝ ይላል።
እናም ደግሞ የበጎች በር እኔ ነኝ ማለት የእነሱ በር እኔ ነኝ። በግ የሚገባው በእኔ በኩል ነው። እኔ የእነሱ በር ነኝ። እኔ ሳልከፈት እነሱ በመቼም በቃ በየትም በኩል አይገቡም። እኔ ከተከፈትኩ ግን ይገባሉ ማለት ነው። እና በሌላ በኩል ደግሞ ስለ በግ አረዳድ ስናይ ደግሞ በግ ማለት የታረደ የኢየሱስ ደም ነው። እንደ ኢየሱስ ደም እንትን እንለዋለን። እና በቃ በሱ ታሪክ ላይም ደግሞ ይስሐቅን አብርሃም ሊሰዋ በሄደ ጊዜ በቃ እሱን እንትን አትበለው፣ እዛ ጋ በግ ይታይሃል፣ እሱን ሰዋው ነው የሚለው። ለዛ ፍየል አይልም በሬም አይልም። ለዛ ምንድነው የሚለው? በግ ነው የሚለው። ለዛ በግ ማለት ደግሞ ለኢየሱስ የፈሰሰ ደም እንትን ነው በግ። ለዛ እኔ የበጎች በር ነኝ፣ በጎች የሚገቡት ደግሞ በእኔ በኩል ነው ማለት ነው። ለዛ እሱ የበጎች በር ነው፣ እነሱ መጀመሪያ ነው።
እግዚአብሔር ይባርክ። የበጎች በር ነኝ ሲል ወደ እግዚአብሔር አብ የሚያደርሰን ኢየሱስ ክርስቶስ ብቻ እንደሆነ፣ ከዚያ በር ውጪ በሌላ በየትኛውም በር ብንገባ ወደ እግዚአብሔር አብ መድረስ እንደማንችል፣ ወደ ሰማይ መግባት እንደማንችል፣ እርሱ ስለ እኛ ተሰውቶልን ደሙን አፍስሶልን ወደ ሰማይ መግባትን እንደሰጠን ያስረዳናል ማለት ነው። እና የዓለም አዳኝ እውነትም የዓለም አዳኝ እንደሆነ የሚያስረዳን ጥቅስ ነው። እርሱ የበጎች በር ነው፣ የሚያድነን፣ ከጨለማ ወደ ብርሃን የሚጠራን እርሱ እንደሆነ የሚያስረዳ ክፍል ነው። እሺ ዳዊት።
ዮሐንስ ወንጌል ምዕራፍ 8 ከቁጥር 12 እስከ 13 ጀምረን ስናየው እንዲህ ይላል። ኢየሱስ እንደገና ለሰዎቹ እኔ የዓለም ብርሃን ነኝ፣ የሚከተለኝም የሕይወት ብርሃን ይሆንለታል እንጂ ከቶ በጨለማ አይመላለስም አላቸው። ምንድነው? ያንን ክርስቶስን ብርሃን ተቀብለናል። Already የተቀበልነው ብርሃን ምን አትሆኑም እያለ ነው። በጨለማ አትመላለሱም። ከዚህ በኋላ ወደ ብርሃን መጥታችሁታል። ስለዚህ ወደ ብርሃን ከመጣው እኔ እስከመጣው ድረስ በብርሃን ሆኜ የብርሃን ነገር መስራት አለብኝ። ጨለማ ውስጥ የሚሰራው ነገር ምንም የሚያስፈራ ነገር ነው አይደል? የሚያስፈራ ነገር ከሆነ ጨለማ ውስጥ ይሰራል። የማያስፈራራ ነገር ካልሆነ በቃ እንደዚህ በብርሃን ወጥቶ ይሰራል። ምንድነው? ኃጢአት የሆነውን ነገር እንዳንሰራ፣ እናንተ የዓለም ብርሃን ናችሁ የዓለምም ጨው ናችሁ እንደተባለን ያንን ነገር ወደ ክርስቶስ የዓለም ብርሃን እንደሆነ እኛም ከክርስቶስ የተቀበልነውን ብርሃን ለዓለም እንደምንገልጥ ነው የተማርኩት።
እግዚአብሔር ይባርክ። ረዱ።
እሺ፣ ዮሐንስ ወንጌል 10:11 ላይ እኔ መልካም እረኛ ነኝ፣ መልካም እረኛ ነፍሱን ስለ በጎቹ ያኖራል ይላል። ይሄም ማለት ደግሞ ምንም ነገር መከራም ችግር ቢመጣ እሱ ከኛ ጋር እንደሚሆን፣ እንደማይለየን፣ እንደማይነጠል ከኛ ጋር። መልካም እረኛ ያልሆነ ግን ተኩላው በመጣ ጊዜ እንደሚሸሽ፣ ከበጎቹ እንደሚርቅ፣ እሱ ኢየሱስ ክርስቶስ ግን ከኛ ጋር እንደሚሆን፣ እንደማይለየን ተነግሯል በዮሐንስ ላይ።
አሜን። እግዚአብሔር ይባርካችሁ። እዚህ ጋር ኢየሱስ ክርስቶስ የዓለም ብርሃን ነኝ፣ የበጎች በር ነኝ፣ እንደገና ደግሞ መልካም እረኛ ነኝ እያለ ስለ ራሱ ሲገልጽልን እንመለከታለን። እውነትም ደግሞ ኢየሱስ ክርስቶስ መልካም እረኛ ነው፣ የማይጥል የማይከዳ፣ ለተኩላዎች አሳልፎ የማይሰጠን መልካም እረኛ መሆኑን በሕይወታችን ብዙ ጊዜ የምናየው ነገር ነው። እውነትም ቃሉ ደግሞ ይህንን ይመሰክርልናል። እዚህ ጋር ሶስቱንም ጥቅሶች አይታችሁ ከሆነ ጌታ ኢየሱስ ክርስቶስ ምን ይላል? እኔ ነኝ፣ እኔ ነኝ እያለ ነው አይደል? መልካም እረኛ እኔ ነኝ፣ የበጎች በር እኔ ነኝ፣ እንደገና የዓለም ብርሃን ማን ነኝ? እኔ ነኝ እያለ ሲናገር እንመለከተዋለን። ይህንን ክፍል ሰንበት ትምህርታችን በተለየ መንገድ ሲያስረዳን ዘጸአት ምዕራፍ 3 ቁጥር 14 ላይ እግዚአብሔር ለሙሴ ተገልጦለት ግብፃውያንን ነፃ እንዲያወጣ እንዲመራቸው ሲያዘው ጊዜ ማን ልበላቸው ብሎ ሲናገር እንመለከታለን። ሙሴ ማን ላከኝ ልበላቸው ብሎ ሲጠይቀው እግዚአብሔርን እግዚአብሔር ማን ይለዋል? ያለና የሚኖር እኔ ነኝ ብሎ ይመልስለታል። ስለዚህ ከዚህ የምንረዳው ኢየሱስ ክርስቶስ እነዚህን ነገሮች ከብዙ ዘመናት በኋላ ወደ ምድር መጥቶ ሲናገር ምን እያለ ነው? ያኔም የነበረ ዛሬም የሚኖር ማን ነው? ራሱ ኢየሱስ ክርስቶስ ራሱ እግዚአብሔር እንደሆነ እየተናገረ ነው። ራሱ የእግዚአብሔር ልጅ መሆኑን የሚገልጽልን እንደሆነ፣ ያኔም የነበረ በሙሴ ዘመንም የነበረ ቀይ ባህርን ያሻገራቸው እግዚአብሔር እንደገና ኢየሱስ ክርስቶስን ልጁን ደግሞ በልጁ መልክ ደግሞ ተገልጦ እኛን ከሞት እንዳወጣን የሚያስረዳ ነው ማለት ነው።
ስለዚህ ሁላችሁም እግዚአብሔር ይባርካችሁ። ውይይታችንን ወደ መጨረሻ እናመጣለን። በስክሪናችን ላይ የምትከታተሉን ታዳጊዎች እንደዚሁም ደግሞ ወጣቶች አንድ ነገር እንጠይቃችኋለን ዛሬ። ኢየሱስ ማን ነው ብላችሁ ታስባላችሁ? ማን ነው ብላችሁ ለራሳችሁ ምን ብላችሁ ትመልሳላችሁ የሚለውን ጥያቄ እስቲ አሰላስሉትና ለራሳችሁ መልሱለት። እውነት ኢየሱስን አውቄው ነው ወይ የተከተልኩት ወይስ ደግሞ ቤተሰቦቼ ስለመሩኝ ነው፣ ጓደኞቼ ስለተከተሉት ነው፣ ወይ ደግሞ በተለያየ ምክንያት ሊሆን ይችላል። ነገር ግን ኢየሱስ ክርስቶስን ማን እንደሆነ አውቀነው ልንከተለው እንደሚገባ የዛሬው ሰንበት ትምህርታችን ያስተምረናል። ሁላችሁም እግዚአብሔር ይባርካችሁ። ውይይታችንን ከረዱ ጋር ጸልየን እንጨርሳለን።
እሺ እንጸልይ። በዘላለማዊ ዙፋን ተከብረና ተፈርተህ የምትኖር ቅዱስ መሐሪ ቸር አጋዥ አምላካችን ስለ ሰዓትና ስለ ጊዜ ስለጠበቅከን እናመሰግናለን። በውይይታችን ሰዓት አንተ ከኛ ጋር ስለነበርክ ስላልተነጠልከን ከአንተ የሆነው ማውራት መወያየት እንድንችል አንተ ስለረዳኸን እናመሰግናለን። ደግሞ ተምረን ተወያይተን ሰምተው ከሚጠፉት ሳይሆን ከሚድኑት ጋር ታደርገን ዘንድ እንለምንሃለን። በመጣ ጊዜ በመንግስት አስበን በኢየሱስ ስም አሜን።
አውቃለው ይወደኛል፣ ወንጌሉን ይነግረኛል። ታናሾች የእርሱ ናቸው፣ ሲደክሙ ያበረታል። ኢየሱስ ወዶኛል፣ ኢየሱስ ወዶኛል፣ ኢየሱስ ወዶኛል፣ ወንጌሉን ነግሮኛል። ሞተልኝ ይወደኛል፣ ሰማይን ከፈተልኝ፣ ከኃጢአቴ ያጥበኛል፣ እኔን ልጁን ሊያድነኝ። ኢየሱስ ወዶኛል፣ ኢየሱስ ወዶኛል፣ ኢየሱስ ወዶኛል፣ ወንጌሉን ነግሮኛል። አሁንም ይወደኛል፣ ስታመም ስጨነቅም ከሚያበራው ዙፋኑ መጥቶ ይጠብቀኛል። ኢየሱስ ወዶኛል፣ ኢየሱስ ወዶኛል፣ ኢየሱስ ወዶኛል፣ ወንጌሉን ነግሮኛል። ዘወትር ይወደኛል፣ በጭንቄም ይቀርበኛል፣ ወደ ሰማያዊው ቤት ሊወስደኝ ይፈልጋል። ኢየሱስ ወዶኛል፣ ኢየሱስ ወዶኛል፣ ኢየሱስ ወዶኛል፣ ወንጌሉን ነግሮኛል። ኢየሱስ ወዶኛል፣ ኢየሱስ ወዶኛል፣ ኢየሱስ ወዶኛል፣ ወንጌሉን ነግሮኛል።
በነበረው ውይይት እንደተባረካችሁበት በመዝሙሩም ደግሞ እንደተባረካችሁበት ምንም ጥርጥር የለኝም። ግን የተለያዩ ጥያቄዎች ካሏችሁ፣ ሀሳብ ካላችሁ፣ እንዲሁም ደግሞ አብራችሁ መሳተፍ የምትፈልጉ ሰዎች ካላችሁ ከታች ባለው አድራሻችን ልታገኙ ትችላላችሁ። በሚቀጥለው ጊዜ እስከምንገናኝ ደህና ሁኑ።